ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄን መልእክት ሁሉም የሙስሊም ማህበረሰብ ሊሰማው የሚገባ መልእክት ነው ኢንሻአላህ። በአጋጣሚ አንድ ጊዜ ታክሲ ላይ ገብቼ ሳለ ስልኬን ከፍቼ ወደ ፌስቡክ ገባውና እየነካካው ባለሁበት ሰዓት በጎኔ ያሉት ከኢስላም ውጭ የሆኑ ክርስቲያን እምነት ተከታይ ወንድሞቼ እህቶቼ ነበሩ የነበሩትና በጎኔ በአጋጣሚ ሆኖ ያው ብዙ ሙስሊሞች የሚሰሩት ስራ ነው እና ብዙ ከእምነት ውጭ ያሉ ሰዎች የሌላን እምነት ለማጥላላት የሚሰሩት ስራ ነው እና በጣም የሚያስቀይም ነገር ነው። በአጋጣሚ የሆነ picture አለፍኩ። ያንን picture እስኪ መልሰው አለችኝ። ባጠገቤ የነበረችው ክርስቲያን ናት እንዳልኳችሁ። እስኪ መልሰው ይሄንን picture አለችኝ። መለስኩት። ስመልሰው ኢየሱስ ክርስቶስ የነሱ ኢየሱስ ክርስቶስ ተገልብጦ ነበር እና በጣም ተናዳለች። ከዛ አለፍኩት ዝም ብዬ። የሚገርመው ነገር ግን አጋጣሚ ሆኖ ካለፍኩት በኋላ ደግሞ ሶስቱ አምላኮቻቸው አንድ ላይ ሆነው አብ፣ ወልድ፣ መንፈስ ቅዱስ ብለው የሚያምኗቸው ማለት ነው። እነዚህ ስላሴዎች አሁንም አንደኛው መሀል ያለው የዝንጀሮ ምስል ተደርጎበታል። የዝንጀሮ ምስል ተደርጎበታል። እስኪ አሳየኝ አለችኝ። ያንንም አሳየዋትና ወደፊት አለፍኩ። ልክ እንደዚሁ የእነሱን እምነት የሚያንቋሽሽ የሆነ picture ያልፋል። ከዛ በኋላ በመጨረሻም በጣም ተናደደች፣ ተሰማ። እስካሁን ስታሳልፈው ማን እንደለቀቀው እያየሁት ነበር አለች። ሱብሃንአላህ፣ እኔ አላስተዋልኩትም። ሁሉም ሙስሊሞች ናቸው የሚለቁት። ሙሐመድ፣ አሊ፣ ዑመር፣ አህመድ የሚባሉ ናቸው። እና የእናንተ እምነት ተከታይ ሰዎች ምን ያክል አስጸያፊ ናቸው ብላ በጣም ተናዳ በስሜት ስትናገር እኔ በጣም ተገረምኩና ተመልሼ አየሁት። አዎ እንዳለችውም ሙሐመድ፣ ዑመር፣ አሊ የሚባሉ ናቸው ይሄንን የለቀቁት። ከላይ ደግሞ የጻፉበት ጽሁፍ አለ። የጻፉበት ጽሁፍ አስጸያፊ የሆነ ጽሁፍ ነው፣ መሆን የሌለበት ነው። ስለዚህ ሁላችንም ሙስሊሞች ይህንን ነገር ልናውቅ ይገባል። አላህ Subhanahu Wa Ta'ala ወላ ተሱቡ الذين يدعون من دون الله፣ ከአላህ ውጭ የሚጣሩ የሆኑ ሰዎችን፣ ከአላህ ውጭ ያሉትን የሚገዙ የሆኑ ሰዎችን አትሳደቡ፣ አምላኮቻቸውን አትሳደቡባቸው ይላል አላህ Subhanahu Wa Ta'ala። ምክንያቱም ፈየሱቡላህ ዐድወን ቢገይሪ ዒልም፣ ካለ እውቀት በጥላቻ ምክንያት መንፈስ አላህ Subhanahu Wa Ta'ala ሊሰድቡት ይችላሉ። አላህ Subhanahu Wa Ta'ala እያሰደብን ነው ያለነው። እኛ የነሱን አምላኮች ስንነካ አላህ Subhanahu Wa Ta'ala እያሰደብን ነው። ስናሰድበው በእልህ ነው የሚሳደቡት፣ ባለማወቅ ነው የሚሳደቡት እነሱ። ይሄ ማለት እኛም አላወቅንም ማለት ነው የነሱን አምላኮች ስንሳደብ አላህ Subhanahu Wa Ta'ala እንደከለከለን አናውቅም። ሌላው ነገር ምንድነው? ምናልባት አላህ Subhanahu Wa Ta'ala ሂዳያ እንዲሰጣቸው ፈልገን ከሆነ አላህ ባዘጋጀው አላህ ባስቀመጠው መርህ ነው ዳዕዋ ማድረግ ያለብን። የነሱን አምላክ በመሳደብ አይደለም፣ የነሱን እምነት በማንቋሸሽ አይደለም። ልክ ይቺ ሴት ያለችኝን አልጨረስኩትም። በመጨረሻ ምን አለች? ከሙስሊሞች የበለጠ አስጸያፊ አለ እንዴ አለች። ሊሰደብ የሚገባው እስከ ሙስሊሞች የበለጠ አለ እንዴ? በዓለማችን ላይ ሁከት፣ ረብሻ፣ ችግሮች የሚፈጠሩት ሙስሊም የሚኖርበት ሀገር አይደል እንዴ አለች። የኛ አምላኮችማ ሰላማችንን ሰጥተውናል እያለች ነው በዚሁ አጋጣሚ ማለት ነው። አስቡ እንግዲህ እኛ አምላካችንን እያሰደብን ነው። ስለ ነቢ ሙሐመድም ብዙ ነገር ተናገረች። መጨረሻ ላይ ግን ይህንን የሚልኩ ሰዎች ምናልባት መጽሐፋቸውን ስለማያውቁ ነው አልኳት። ያው ለማስረዳት ሞከርኩኝ፣ የተወሰነም ቢሆን ተረድታለች። ግን በእርግጥ ያው በእምነት ሰው ይለካል እንጂ በሰው እምነት አይለካም። እሷ ይሄንን ባለመገንዘቧ ነው ሙስሊሞችን በጠቅላላ ስትሳደብ እምነቱንም ስትሳደብ የነበረው። በእርግጥ ይሄንን የሚሰሩ ሰዎች አስጸያፊ ስራ ነው። አላህ Subhanahu Wa Ta'ala ምን እንዳለ ስለማያውቁ ሊሆን ይችላል። ስለዚህ ጥንቃቄ ማድረግ አለብን ሁላችንም ከዚህ ልንወጣ ይገባል። ቅድም ያልኳችሁ ነገር ምንድነው? እነዚህ ሰዎች ወደ አላህ Subhanahu Wa Ta'ala እንዲመለሱ፣ ወደ ኢስላም እንዲመለሱ ከተፈለገ አላህ Subhanahu Wa Ta'ala ያስቀመጠው መርህ አለ። ሰዎችን እንዴት ወደኛ መጣራት እንዳለብን፣ ኡድዑ ኢላ ሰቢሊ ረቢክ፣ ወደ ጌታህ መንገድ ተጣራ ነው። ቢልሕክማ፣ በሕክማ በጥበብ ነው። ወልመውዒዘቲል ሐሰና፣ በመልካም ግሳጼ ነው ሰዎችን መጥራት ያለብን እንጂ የነሱን እምነት በማንቋሸሽ የነሱን እምነት በመስደብ አይደለም። እምነታቸውን መስደብ ራሱ ክልክል ነው በእኛ ሃይማኖት። የማንንም እምነት መንካት አይቻልም፣ በፍጹም በፍጹም የተከለከለ ነው። በእርግጥ እምነቱ የተሳሳተ መሆኑን ለመናገር ከፈለግ ተስማምተህ እሱም መረጃ አንተም መረጃ አምጥተህ ልትነጋገር፣ ልትግባቡ፣ ልትረዳዱ ይገባል። እንደውም አላህ Subhanahu Wa Ta'ala ቦታ ሰጥቷቸዋል።
ለእነዚህ ሰዎች ቦታ ሰጥቷቸዋል። ምንድን ነው ያላቸው? لكم دينكم፣ ለእናንተ ሃይማኖት አላችሁ፣ እምነታችሁ የእናንተው ነው። ولي دين፣ ለእኔም እምነት አለኝ። አላህ سبحانه وتعالى ነው ይሄንን በሉ ያለው። በመጨረሻም ቢሆን የእናንተ እምነት አላችሁ። እምነት እኮ ነው፣ የእነሱም እምነት ነው፣ አምላካቸውም አምላክ ነው። ولكن لا إله إلا الله ትርጉሙን እንኳን ስንተረጉመው ከአላህ ውጪ በእውነት የሚመለክ አምላክ የለም ነው እንጂ አምላክማ ነፍ ነው። ነገር ግን የተሳሳተ አምላክ ነው ብለህ ማስረዳት ነው ያለብህ። እንደዛ ነው መሆን ያለበት። እንደዚሁ አላህ سبحانه وتعالى قل يا أهل الكتاب በላቸው፣ እናንተ የመጽሐፍ ባለቤቶች ሆይ፣ تعالوا إلى كلمة ወደ ቃል ወደ ንግግር ኑ፣ سواء بيننا በእኛ መካከል እኩል ወደ ሆነችው፣ وبينكم በእናንተ መካከል እኩል ወደ ሆነችው ኑ፣ በዚህ ንግግር እንስማማ። እናንተና እኛ ጋር የሚያስማማን የሆነ ነገር ይኖራል። በዛ ነገር እንስማማ። እስኪ መጀመሪያ ልዩነታችንን አናስፋው ነው። አያችሁ፣ ወደ ልዩነት ሩጠን መሄድ የለብንም። በጅህልና በመሀይምነት ተገፋፍተን ወይም ደግሞ በሌላ ነገር ተገፋፍተን የሰውን እምነት መንካት የለብንም። ሁላችንም ልንጠነቀቅ ይገባል። ሁሉም ሰው ሊሰማውም የሚገባ መልእክት ነው። ألا نعبد إلا الله ከአላህ ውጭ ላናመልክ፣ ولا نشرك به شيئا ከአላህ ውጭ ምንንም ላናጋራ፣ ولا يتخذ بعضنا بعضا ከፊሎ ከፊላችንን ላይዝ፣ أربابا من دون الله ከአላህ ውጭ የሆኑ ሌላ አማልክቶች አድርገን ላንይዝ እያላችሁ በቀስ በቀስ አስረዷቸው ሰዎችን እንጂ አምላኮቻቸውን አትሳደቡ ነው አላህ سبحانه وتعالى እያለ ያለው። ስለዚህ ይህ መልእክት ሁሉም ቦታ ላይ ሁሉም ሙስሊም ሊሰማው ይገባል። ሁላችንም share እያደረግን ላልሰሙት እንዲሰሙ አድርገን ይህን ነገር ልንቆጠብ ይገባል። ለወደፊት የሌላ ሃይማኖትን እምነት መንካት፣ ማንቋሸሽ፣ ማነወርና መሳደብ ላይኖርብን ነው ማለት ነው። ወሰላሙ አለይኩም ወረህመቱላሂ